ይህ ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በኤቢኤስ 3 degree west 11132 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ አርብ ነሐሴ 18 ቀን 2010 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። ዝግጅታችንን በዜና እንጀምራለን። በማስከተልም በየሳምንቱ አርብ የምናቀርበውን የደብዳቤዎች አምድ ዝግጅት አሰምተን ክፍል አንድ ፕሮግራማችን ይጠናቀቃል። አሁን ወደ ዜናው።
የኢትዮጵያ ሲቪል አቪዬሽን ባለስልጣን የአየር ትራፊክ ተቆጣጣሪዎች ከሰኞ ነሐሴ 21 ቀን ጀምሮ የሥራ ማቆም አድማ እንደሚያደርጉ አስታወቁ። በአየር ትራፊክ ተቆጣጣሪዎች ሥራ ለማቆም የገፋፋቸው ምክንያት ላለፉት 8 ዓመታት ሲያነሷቸው የቆዩት ከሙያ ዕውቅና፣ ከደሞዝና ከጥቅማ ጥቅሞች ጋር ያነሷቸው ፍትሃዊ ጥያቄዎች መልስ ባለማግኘታቸው ነው ብለዋል። በመሃሉ በውይይትና በድርድር ለውጥ ካልመጣ በስተቀር ከሰኞ 1 ሰዓት ጀምሮ ከአምቡላንስ፣ ከወታደራዊ በረራ ውጪ ሌሎች በረራዎችን እንደማያስተናግዱ ገልጸዋል። በደቡብ ኢትዮጵያ በጌዲዮና በምዕራብ ጉጂ ድንበር በተነሳ ግጭት የተፈናቀሉት በአሁኑ ወቅት በየመጠለያ ያሉ ቁጥራቸው ከ900 ሺህ የሚበልጥ ዜጎች በአስከፊ ሁኔታ ላይ መሆናቸውም ተነገረ። በርካታዎቹ በሜዳ ላይ በላስቲክ ድንኳን ውስጥ፣ ዝናብ በሚያስገባ ጣሪያ ስርና በጠባብ ቤቶች ውስጥ ታጭቀው የሚገኙ ሲሆን ትምህርት ቤቶችና ዩኒቨርሲቲዎችም ወደ ጊዜያዊ መጠለያነት ተቀይረው በተጨናነቀና በሚያሳስብ ሁኔታ ተፈናቃዮችን እያስተናገዱ ነው ተብሏል። ምግብ ያላገኙ ሕፃናት፣ ነፍሰ ጡሮችና በእድሜያቸው የገፉ አዛውንቶች ይበልጥ እየተሰቃዩ መሆናቸውን በቦታው ተገኝቶ ሁኔታውን የተመለከቱ ጋዜጠኞች ዘግበዋል። ወቅቱ የዝናብ ወቅት በመሆኑና መንገዶች አስቸጋሪ በመሆናቸው ለተፈናቃዮች እርዳታ ለማቅረብ አስቸጋሪ መሆኑን ታውቋል። ድንበር የለሽ ሐኪሞች የተባለው የተራድኦ ድርጅት ከ2 ቀናት በፊት ባወጣው መግለጫ በአካባቢው ከንጽህና ጉድለት ሊመጣ የሚችለውን ተላላፊ በሽታ ለመከላከል ኮቸሬና ገደብ በሚባሉ አካባቢዎች የመጸዳጃ ቤቶች በመስራት፣ የውሃ ማጠራቀሚያዎችና ማከፋፈያዎች በመገንባት እንዲሁም ለአካባቢው የጤና ጣቢያዎች፣ ክሊኒኮች አገልግሎት በመስጠት እየተባበረ መሆኑን ገልጿል። በተያያዘ ዜና በተለያዩ አካባቢዎች ግጭቶች አስነስታቸዋል በሚል ምክንያት በቁጥጥር ስር የዋሉ ግለሰቦች ቁጥር ከ800 በላይ የደረሱ መሆኑን ተገልጿል። 500 የሚሆኑት ከኦሮሞ አካባቢ ሲሆን 300ዎቹ ደግሞ ከደቡብ ክልል ናቸውም ተብሏል። የወያኔው የአማራ ክንፍ ብአዴን በመስከረም ወር የመጀመሪያ ሳምንት በሚያደርገው ጉባኤ የድርጅቱን ስምና አርማ ለመቀየር እንደሚወያይ የድርጅቱ መሪዎች ገለጹ። ድርጅቱ የሚመራበት አብዮታዊ ዲሞክራሲ ርዕዮተ ዓለምም ሊቀየር እንደሚችል ተገልጿል። በህወሓት ተጠፍጥፎ ተሰርቶ ኢህዴን በሚል ስም ይጠራ የነበረው ድርጅት ከዚህ በፊት በአማራው አካባቢ ውክልና ለማግኘት እንዲችል ብሔረ አማራ ዲሞክራሲያዊ ንቅናቄ የሚል ስም ለውጦ መንቀሳቀሱ ይታወቃል። ብአዴን የሚል ስም ይዞ ይንቀሳቀስ የነበረው ኢህዴን አማራ ያልሆኑ ግለሰቦች የነበሩበት ቢሆን የአማራ ወኪል ነኝ በማለት ለ27 ዓመት የወያኔ የቅርብ አሽከር በመሆን አምባገነኑና ፈላጭ ቆራጩን ሲያገለግል ቆይቷል። በአሁኑ ወቅት ብአዴን ስምና አርማ እንዲሁም ርዕዮተ ዓለም ለምን መቀየር እንዳስፈለገው የድርጅቱ ኃላፊዎች ባያብራሩም የወያኔ አገልጋይ በመሆን በህዝብ ላይ ከፍተኛ በደል ሲሰራ የቆየው ድርጅት ከህዝብ የተነጠለ በመሆኑ ስም በመቀየር የህዝቡን በተለይ ወጣቱን ድጋፍ ለማግኘት ነው ብሏል። በተመሳሳይ መልኩ ኦህዴድ ስሙን ወደ ኦሮሞ ዲሞክራሲያዊ ፓርቲ ለመለወጥ ማቀዱ የተዘገበ መሆኑም ታውቋል። የኢትዮጵያ ሶማሌ አካባቢ አስተዳደር ከ10 ዓመት በፊት የለወጣቸው ሰንደቅ ዓላማና የክልሉን መጠሪያ ስም ወደ ቀድሞ መጠሪያው ለመለወጥ አዲሶቹ ኃላፊዎች እየመከሩበት መሆኑ ታውቋል። በአሁኑ ወቅት የክልሉ መጠሪያ ስም የኢትዮጵያ ሶማሌ ክልል የሚለው ሲሆን ሰንደቅ ዓላማው በአረንጓዴ፣ ቢጫ፣ ነጭ ቀይ መደብ ላይ የግመል ምልክት ያለበት ሲሆን ይህ ቀርቶ ወደ ቀድሞ ማለትም በክልሉ ስም ላይ ኢትዮጵያ የሚለው ተወግዶ የሶማሌ ክልል ብቻ እንዲሆንና ሰንደቅ ዓላማውም በሰማያዊ፣ አረንጓዴ፣ ነጭና ቀይ መደብ ላይ የአንድ ኮከብ ምልክት እንዲለወጥ ስምምነት ላይ ተደርሷል ተብሏል። የኢትዮጵያ የሚለው ቃል እንዲወጣ መደረጉና የዚያድ ባሬን ታላቂቷን ሶማሊያ የሚያስታውስ ባለኮከብ ባንዲራ እንዲደረግ መደረጉ ተሿሚዎቹ አካባቢውን ለመገንጠል ምቹ ሁኔታ እየፈጠሩ ነው የሚሉ ወገኖች ሐሳቡ ተቀባይነት እንዳያገኝ ሰፊ ጥረት መደረግ አለበትም ይላሉ። በቅርቡ በዚምባብዌ የተካሄደውን ብሔራዊ ምርጫ አስመልክቶ የድምፅ ቆጠራ ማጭበርበር ተደርጓል በሚል በተቃዋሚ ፓርቲዎች የቀረበውን ክስ የአገሪቱ ሕገ መንግስት ፍርድ ቤት ውድቅ ያደረገው መሆኑ ታውቋል። የፍርድ ቤቱ ዋና ዳኛ የቀረበው ክስ ድፍን የሆነና በቂና አሳማኝ በሆነ ማስረጃ ላይ የተመሰረተ አይደለም ብለዋል። ውሳኔው የፕሬዝዳንቱን ድል ያረጋግጣል የተባለ ሲሆን በ48 ሰዓታት ውስጥ የቃለ መሐላው ስነ ስርዓት ሊካሄድ ይችላልም ተብሏል። በዋናው ከተማ በሐራሬ የጸጥታው ሁኔታ የተጠናከረ መሆኑም ታውቋል። በኮንጎ ዲሞክራቲክ ሪፐብሊክ ለኢቦላ ታማሚዎች ሕክምና ሲሰጥ የነበረ አንድ ዶክተር በበሽታው የተለከፈ መሆኑን የዓለም የጤና ድርጅት አስታወቀ። ዶክተሩ አማጽያን በሚንቀሳቀሱበት አካባቢ ሕክምና ሲሰጥ የነበረ መሆኑ ሲታወቅ በአሁኑ ወቅት በአካባቢ በሚገኝ ሆስፒታል ውስጥ በሕክምና በማድረግ ወይም በመከታተል ላይ ይገኛልም ተብሏል። በኮንጎ ዲሞክራቲክ ሪፐብሊክ እስካሁን ድረስ በኢቦላ በሽታ ሕይወታቸውን ያጡ ዜጎች 40 መድረሱን የዓለም ጤና ድርጅት ገልጿል። አድማጮቻችን፣ ለዛሬ ያለን ዜና በዚሁ ተጠናቀቀ።
ማስታወቂያ። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ሬዲዮን ለመርዳት የተዘጋጀው ቶምቦላ ዕጣው የሚወጣው መስከረም 13 ቀን 2011 ዓ.ም ወይም እንደ ፈረንጆቹ አቆጣጠር September 23 2018 መሆኑን ለአድማጮቻችንና ደጋፊዎቻችን ማሳሰብ እንወዳለን። ዕጣው ላፕቶፕ ኮምፒውተር፣ Apple iPad፣ ዲጂታል ካሜራና የተለያዩ ሽልማቶችን የሚያስገኝ ሲሆን የቶምቦላ ቲኬቱን በመግዛት ፍኖተ ዴሞክራሲን ለመርዳት እንድትተባበሩን በአክብሮት እንጠይቃለን። ቲኬቶቹ በተለያዩ አህጉራት በፍኖተ ደጋፊዎች የሚሸጡ መሆናቸውን እያስታወስን በቀጥታ ለመግዛት የምትፈልጉ በስልክ ቁጥር 202 291 4217 በመደወል ወይም finote.org ላይ በ PayPal አማካኝነት በማዘዝ መግዛት የሚቻል መሆኑን ስንገልጽ በአክብሮት ነው። ፍኖተ ዲሞክራሲ።
እናቴ እናቴ የሚልሽ የቅርብ የሩቁም በስደት ያለው የሞላለትም ጎዳናም ያለው ልጅሽ እናቴ እናቴ የሚልሽ ስታይል ከዝናብ ቁጥር ውቅያኖስ ልብሽ ያዘን አንዱም አይደል ልጅሽ።
ቦንዱን በላው ቡዳ በዜማ በግጥም የተፈከረለት በዲያስፖራ investor ዳስ የተጣለለት ሮጠው በጠገቡ የተሰገደለት የተደገሰለት አውሮፓ አሜሪካ ጨጉላ የተሰራለት ወይ መዓልቲ የአባይን ቡሽራ ቦንዱን በላ ቡዳ ሳይታሰብ ድንገት። አዎ ቦንዱን ቡዳ የሰበከው ፓስተር ቆሞ ያጎነጎነ ለተራበው ዙሮ ይበል መሐረነ አቡን ጳው ዲያብሎስ መናፍቅ መጅሊሱ ኧረ ድቤ ምቱ ከርቤጣን አጢሱ አሪቲውን በተን ጠበረጨት ረጨት እናንት ጋኔል ጠሪ ቁሙ ለበረከት። ብረት አስነክሶ ጠምዝዞ በቆመጥ አስበይው በዩም ቡዳው ሲቀጠቀጥ የቦንዱ ኮስሞቲክስ ጉትቻና ጨሌ ዲያስፖራው investor የገባው በቦሌ እሱም ፍርጥጥ እርግጥ ብሎ ይጠፋል እንደ ሌላው በባሌ። አዎ ቦንዱን ቡዳ በላ፣ ቦንዱን ቡዳ በላው። እናንት መናፍቃን ቀምቀም ቃም አድርጉ፣ ቦንዱን ቡዳ በላው ሳይሟላት። ለእኛ ሬሳ ሳጥን ለእናንተ የብር አልጋ አስረክቦን ሊሄድ ሌሊቱ ሳይነጋ ብሮ በሸባዬ የተዘፈነለት የአባዩ ሰርግ ደጋሽ ቦንዱ ተቀጠፈ። ከግብፅ በተላከው ጳውሎስ ባረከው ዓይንና አስረገ። አባይ አባይ ጉድ ፈላብህ፣ መደገሻ ቦንዱ በቡዳ ተበላ። ዲያስፖራ investor ውሃ እንደዘገነ ሐሳቡ ሳይ አዎ ቦንዱን ቡዳ በላ እኮ አይኔን አስቀጠፈው። ለቡዳው መድኃኒት ምናልባት ከሆኑ ድጋሚ ሰብሰቡ፣ ቸብ ቸብ ያደርጉ፣ ዘፋኞች ይዝፈኑ፣ ሳይጠሩ ይምጡ፣ ሯጮቹ ይድረሱ፣ አዋራው ይጭስ ይተረማመሱ። ቅርጥፍ አርጎት ሄዷል የግብፅ አይደናሱ። 50ም 60ም ሳልቦ በገል ያለች ድመት ረሃባችን ላይ ቆም ከመፈነቃቀል ላንተርፍ ከስደት በድሃው ጉሮሮ የወተፈው እንጨት ቦንዱን ቡዳ በላው ሳይታሰብ ድንገት። አባይ ጉድ ፈላብህ፣ ቦንዱን ቡዳ በላው። አባይ በአራቱም ማዕዘን ትግሉን ልታገር አመፅን ልታስቀይር በረሀብተኞች አጥም ክልል ልታንጽ ወዳጅን ልታደርግ ቦንዱን አሳምረ ስትል ሸመን ዋና ቅርጥፍ አርጎት ሄደ። ቅርጥፍ አርጎ በላው ያ የግብፅ ቡዳ መስቀሉን ያዘና። እናም ቦንዱን ቡዳ በላው። በዜማ በግጥም የተፈከረለት በዲያስፖራው investor ዳስ የተጣለለት ሮጠው በጠገቡ የተሰገደለት የተደገሰለት አውሮፓ አሜሪካ ጭቡ ላይ የተሰራለት የአባይ ሙሽራ ቦንዱን ቡዳ በላ ሳይታሰብ ድንገት ቦንዱን ቡዳ በላው ወይ መዓት።
ሰላም ጤና ይስጥልኝ እንደምናችሁ ዘመድ ወዳጅ ጓዶቼ ናፈቅኋችሁ የቤተሰብ ወዳጅ ያገር ትዝታ አይረሳም ምንጊዜም ባዘን በደስታ ያደጉበት አገር ውበቱ የጓደኛ የጎረቤቱ የእናት የአባት የዘመድ ፍቅር አይረሳም ናፍቆት ትዝታ እስከ መቃብር እስከ መቃብር። ልጆች ሲጫወቱ ውሃ እየተራጩ በለመለመ መስክ ከብቶች ሲፈንጩ በተዋበው ጫካ አፏት ሲያፏጩ ሕይወት ያድስ ነበር የደስታ ምንጭ። ሰላም ጤና ይስጥልኝ እንደምናችሁ ዘመድ ወዳጅ ጓዶቼ ናፈቅኋችሁ የቤተሰብ ወዳጅ ያገር ትዝታ አይረሳም ምንጊዜም ባዘን በደስታ። ስራጓድ የትምህርት ቤት ጥሩ መምህር የእውቀት ባለቤት ማበሰኛው መልካም ጎረቤት ያስጨንቃል በትዝታ በናፍቆት ስሜት በናፍቆት ስሜት የሀገር ትዝታ የእናት የአባት ፍቅር የህብረተሰብ ልማድ የአገር ባህል ክብር የእህት የወንድሞች የወዳጅ ዘመዱ ሕፃን ነው ናፍቆቱ ርቀው ሲሄዱ።
የደብዳቤዎች አምድ። ይህ ፕሮግራም ከእናንት ከአድማጮቻችን ያገኘናቸውን ደብዳቤዎች የምናስተናግድበት መድረክ ነው። ደብዳቤዎች አምድ ዝግጅታችንን የምንጀምረው እስክንድር ጀጎል ብርሃኑ ከሜሪላንድ አሜሪካ በላኩልን ደብዳቤ ይሆናል። ይድረስ ለፍኖተ ዴሞክራሲ ሬዲዮ አዘጋጆች እንዲሁም የፕሮግራሙ ተከታታዮች እንደምን ሰምታችኋል? የደብዳቤ ይዘት ዜና ነክ ነው ስትሉት የቆያችሁትን የውጭ አገር ጋዜጠኞችም እያረጋገጡት ነው። በቅርቡ በቀረበ ጽሑፍ የኢትዮጵያን ሁኔታ አንድ ጋዜጠኛ ሲተነትን የተካሄደው ለውጥ ሳይሆን አሜሪካና አረቦች ያዘጋጁት መፈንቅል ነው ብሏል። ኢትዮጵያን በአሜሪካ ቁጥጥር ለማስገባትና ከቻይና ጋር ያላትን ዝምድናና ቅርበት ለማስቆም አሜሪካና አረቦች በለውጥ ሽፋን የለማ አብይን የኦሮሞ ቡድን ከፍ አድርገው ለስልጣን ሊያበቁ ችለዋል ሲልም አብራርቷል። ኦነግና መሰሎቹም ወደ አዲስ አበባ የተጠሩት አለምክንያት አይደለም ብሏል ጽሑፉ። አሁን የሚታየው ብጥብጥ ውስጥ ማዕከላዊ ቁጥጥርን ለማስፈን በሚል የአዲሶቹም እጅ አለበትም ብሏል። በአረቦች ግፊት በተጽዕኗቸው ስር ካለችው ኤርትራ ጋር ሰላም እንዲመሰረት በሚል ኢትዮጵያን ለሻዕቢያ ከፍተው በዚያውም ለዘመናት ሊያፈርሷት በሚመኟት አገር ላይም የበላይነትን እያገኙ መሆናቸውንም ጠቅሷል። ለይስሙላና ለፕሮፓጋንዳ አንዳንድ ለውጦች ቢደረጉም ኢትዮጵያን የሕዝቧ ለማድረግ ለዴሞክራሲና ለፍትህ መሰረት ለመጣል ምንም የተወሰደ እርምጃ የለም። የአሜሪካ የእጅ አዙር ቅኝ አገዛዝ ስር እየወደቅን እንጂ ነጻ እየወጣን አይደለም። የሕዝብን መብት አስከባሪ ሊሆን የሚችለው የሽግግር መንግስት ጥያቄ በአሜሪካና በእነ አብይ ምላሽ የማይሰጠው መሆኑንም አውቀናል። የአሜሪካና የሻዕቢያ ቅጥረኛ ኢትዮጵያውያን የሽግግር መንግስት አያስፈልግም ዘመቻቸውንም መክፈታቸው በቂ መረጃ ነው። እየተስተዋለ ጠንቀቅ እንበል። እስክንድር ብርሃኑ ከሜሪላንድ አሜሪካ።
ሰላም የፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ አዘጋጆች፣ አቅራቢዎችና አድማጮች፣ ይህችን ሐሳቤን በዚህ በፍኖተ ሬዲዮ ለመተንፈስ አሰብኩና ላኩላችሁ። ደብዳቤን በጥያቄ ልጀምረው። የሀገርና የሕዝብ አንድነት እንዴት ይከበራል? እውነት እውነቱን እንነጋገር ከተባለ ዛሬ ኢትዮጵያ አንድነቷና ሉዓላዊነቷ የተከበረ ሀገር እንደሆነች የሚነገረው ከሐቁ አይጋጭም ወይ? ኢትዮጵያዊ ሁሉ በሙያው በችሎታው በሀገሩ ተንቀሳቅሶ መስራት ይችላልን? በአፍ መፍቻ ቋንቋ መማርስ የሁሉም ኢትዮጵያዊ ወይስ የጉልበተኞች ብቻ መብት አይደለምን? ኢትዮጵያዊ ሁሉ ስራ ለመቀጠር እኩል መብት አለውን? የሀገራችን አንድነት ከተፋለሰና ከተናጋ በርካታ ዓመታት መቆጠራቸው የማያከራክር ቢሆንም ለ27 ዓመታት ግን በዘመቻ የተዘራው የኢትዮጵያ አንድነትን የሸረሸረና እርስ በርስ የተሳሰርንባቸውን ፖለቲካዊ፣ ኢኮኖሚያዊና ማህበረሰባዊ ጅማቶችን ያነተበ ሆኖ አግኝቼዋለሁ። አንድ ሰው አፉን ከፈታበት ቋንቋ የተለየ ቋንቋ ማለትም እሱ የማይናገረውና የማይጽፍበት ቋንቋ የሚነገርበት ክልል ስራ ተቀጥሮ መስራት አይችልም። ከዚህ በተጨማሪም አንድ ሰው አንድን ቋንቋ በተደራቢነት አፉን የፈታበት ቋንቋ እንኳን ቢሆን የአባቱ የብሔረሰብ ምንነት ስለሚታይ ስራ የመቀጠር መብቱ ጥያቄ ውስጥ የሚወድቅ ሲሆን በአጋጣሚ እንኳን ስራ ቢቀጠርም እንደ ሁለተኛ ዜጋ ስለሚታይ በነፃነት ሰርቶ የመኖር መብት እንደሌለው በስራ አጋጣሚዎች በተዘዋወርኩባቸው አካባቢዎች ማየት በመቻሌ ሌላ አስረጂ አያስፈልገኝም። አንድ ሰው በተሰማራበት የስራ መስክ፣ በትምህርት፣ በስራ ልምድ ክንዋኔና አብረውት ከሚሰሩ ሰዎች የላቀ ቢሆንም ሁሌም እድገቱ እንደ ካሮት ወደ ታች እንጂ ወደ ላይ አይደለም። እንዲህ ያለው የአንድን አካባቢ ቋንቋና ባህል ጠንቅቆ የሚያውቅ ሰው ትምህርቱን ለማሻሻል እድል አይሰጠውም። በተመሳሳይም በእርሻ ወይም በንግድ ከአፍ መፍቻ ቋንቋ ውጪ በሚገኙ አካባቢዎች ለመሰማራት ውስብስብ እንቅፋቶች ያጋጥማሉ። ከተለያዩ አካባቢዎች ገበሬዎችን የማፈናቀል እርምጃ ኃይልን በተቀላቀለ መልኩ እየተካሄደ መሆኑን የምንሰማው ነው። በሀገራችን ለ27 ዓመታት የሰፈነው ዘርን መሰረት ያደረገ ፖለቲካ የአገርን ምንነትና ስፋት ወደ ክልል ከዚህም በወረደ ወደ ጎጣ ወርዶታል። የዘር ፖለቲካ አራማጆች አገርን ገንጥሎ መገጣጠም ይቻላል በሚሉት የግንጠላ ፖለቲካ ሀገርን እንደ ሕፃናት የአሻንጉሊት መጫወቻዎች መድበዋት ሲያውቁ ዝም ብለው አዋቂ ነን የሚሉ ሲናገሩ እሰማለሁ። በሐዋሳ፣ በይርጋለም፣ በአለታ ወንዶ፣ በጉጂ፣ በጅጅጋ፣ በቤንሻንጉል፣ በጉራ ፈርዳ፣ በወለጋ፣ በኤሌባቦር፣ በቤንች ማቺ ወዘተ ኢትዮጵያውያን ኢትዮጵያውያንን በኃይል በጭካኔ እየገደሉ ከመኖሪያቸው አፈናቅለዋል። በዚህ አረመኔያዊ ዘመቻ ህፃናት ተገድለዋል፣ ሴቶች ተደፍረዋል፣ መኖሪያና ንግድ ቤቶች በእሳት ጋይተዋል፣ ቤተ ክርስቲያናት ተቃጥለዋል። በአሁኑ ሰዓት የምንኖረው በስጋትና በሰቀቀን ነው። አሁን ያለው የኢትዮጵያ አንድነት ያስጨንቀኛል። በዚህ ወቅት የሀገር ድንበርን የሚያስከብር ዘብ ባለመኖሩ ከደቡብ ሱዳን ዘራፊዎች ድንበር ጥሰው እየገቡ ጋምቤላና ደቡብ ኦሞ ዘልቀው በመግባት ከብቶች እየዘረፉ ሲሆን ሲዘርፉ በሚከሰተው ግጭት በርካታ ዜጎች እየተገደሉ መሆናቸውን እሰማለሁ። በጎንደር የሱዳን ጦር ድንበር ጥሶ በመግባት ገበሬዎችን መግደሉ የሚታወቅ ነው። የሀገር ሉዓላዊነት አጣብቂኝ ውስጥ መግባቱ አሳሳቢ ነው። በቴፒ፣ በማጂ፣ በዳውሮ፣ በቶጫ ወዘተ ወያኔ ለከፍተኛ መኮንኖቹና ካድሬዎቹ ሰፋፊ መሬቶችን ለመጦሪያቸው በመስጠት የአካባቢዎቹን ደን ማስጨፍጨፉን ከመቃወሙም በላይ ባዶ መሬት እየተሸጠ በመሆኑ የአካባቢው ነዋሪዎች ቅሬታቸውን ቢያሰሙ ሰሚ በማጣታቸው እርሻዎችንና የባለ እርሻዎቹን ቢሮዎች በእሳት ማጋየታቸው ፖለቲካዊና ኢኮኖሚያዊ እንደምታ እንዳለው ይሰማኛል። ፖለቲካዊ እንደምታው ከላይ እንዳሳየሁት ማንም ቋንቋውን መሰረት አድርጎ ከታጠረበት አጥር ውጪ ሀብት አፍስሶ ሀብት ማፍራት አስቸጋሪ መሆኑ ሲሆን በተለይ ደግሞ በወያኔ ውስጥ በካድሬነት የሚሆን በወታደራዊ ተቋማት ከፍተኛ ደረጃ ላይ የደረሱ በማን አለብኝነት ድንግል መሬቶች እየተበረከቱላቸው ደኖችን ሲመነጥሩ ማየት የአካባቢውን ተወላጆች ደም ሲያፈላ እየታየ ነው። ኢኮኖሚያዊው እንደምታው ስራ አጥነት ከመሃል እስከ ዳር ሀገር በተንሰራፋባት የአካባቢውን ድንግል መሬት ተረክበው የሚቀጥሯቸው ሰራተኞች ግን ከአካባቢው ወጣቶች ሳይሆን እራሳቸው ከመጡበት ብሔረሰብ መሆኑ ለአደጋ ተጋላጭ እንዲሆን አድርጎታል እላለሁ። ሀገራችን አጣብቂኝ ውስጥ መሆኗ ሁላችንም የምንስማማበት ይመስለኛል። የምንለያይበት ሀገራችን ከዚህ ካለችበት አጣብቂኝ እንዴት መውጣት ትችላለች የሚለው ጥያቄ ላይ ነው። ወያኔን በማጀብ የኢትዮጵያ ሕዝብ ችግሮች ይፈታሉ የሚሉ በመንጋ ፖለቲካ እየተነዱ ወደ አዲስ አበባ እየመጡ እያየው እገረማለሁ። በአሮጌ ስልቻ አዲስ ጠጅ ከተበጠበጠ ስልቻው መፈንዳቱ ብጥብጡም መፍሰሱ አይቀርም የሚባለውን የዘንድሮ ጮሌ ፖለቲከኞች መዘንጋታቸው ይሆን ወይስ ሌላ ምክንያት ይኖራቸው ይሆን የሚል ጥያቄ አለኝ። የሚያሳዝነኝ ደግሞ ወያኔ የተቃውሞ ፖለቲካውን ለማፍሰስ በሚል ከአውሮፓና ከአሜሪካ ወደ ሀገር ቤት ለሚገቡ የአውሮፕላን የሆቴልና የምግብ ወጪ መሸፈኑ ከዚህ አንጀቱ ከጀርባው ተጣብቆ ጀርባው በችግር ከጎበጠው በተለይም ከአርሶ አደሩ፣ አርብቶ አደሩና ከላብ አደሩ ሕዝብ ጉሮሮ በተነጠቀው ገንዘብ ምንም ለማይፈይዱ ገንዘቡ መቃጠሉ ነው።
ይህ የወያኔ ዘመቻ ዶሮን ሲያታልሏት በመጫኛ ጣሏት እንደሚባለው ያለ ይመስለኛል። የሀገራችንን አንድነትና ሉዓላዊነት ለማስከበር እንዲሁም የኢትዮጵያ ሕዝብ ከተዘፈቀበት የጭቆና ማጥ ለማውጣት መንገዱ የሽግግር መንግስት መመስረት ብቻ ነው። የሚገርመኝ ለስር ነቀል ለውጥ እንደሚታገል ይናገር የነበረው ግንቦት 7 የተባለው በ2012 ይካሄዳል ተብሎ የሚጠበቀው የወያኔ የቧልት ምርጫ እንዲራዘም ለወያኔ ጥያቄ ማቅረቡ ነው። እኔ እንደሚገባኝ ይህ አይነቱ ጥያቄ ምንጩ የባዕድ ኃይሎች በተለይ ደግሞ የአሜሪካ ይመስለኛል። ወጣም ወረደ የወያኔ የቧልት ምርጫ ተራዘመም ተካሄደም ተቃዋሚ የሚባሉ ከወያኔ ጋር በአንድነት ስልጣን ቢጋሩ የኢትዮጵያ ሕዝብን የፖለቲካ፣ የኢኮኖሚና የ social ውስብስብ ጥያቄዎች ስለማይፈታ የኢትዮጵያ ሕዝብ አመጽ የሚቀጥል ሲሆን ከሁሉም በከፋ ሁኔታ የእርስ በርስ ደም መፋሰሱ ሊገታ እንደማይችል ሳስበው የሀገሬ መጻኢ ህልውናን ለማየት ይከብደኛል። ይህ እያንዣበበ ያለውን ክፉ ድባብ ለማስወገድ በጋራ ሆነን ለሽግግር መንግስት ምስረታ እንታገል እላለሁ ሲሉ ደብዳቤያቸውን ያደረሱን ማሚቱ ከዝዋይ ናቸው።
ለፍኖተ ዴሞክራሲ ወገኖች እንደምን ሰንብታችኋል? አዲሱ ሹም የምትሉት የኢህአዴግ ኮሎኔል ከመሾሙ በአገራችን መሬት ቤንዚን ተገኘ ብሎ የመንጋውን ልብ ሰቅሎ ነበር። ወዲያውኑ ከአሰብ ወደ ኢትዮጵያ የቤንዚን ቧንቧ ልትገነባም የተባበሩት ኤሚሬትስ ቃል ገባች ተባለ። ይቺ ደቃቃ ግን ሀብታም ሀገር በአፍሪካ ቀንድ የአረብ ተስፋፊነትን ስታንጸባርቅ መቆየቷ ደግሞ ምስጢር አይደለም። ገንዘብ ስትቸርም ልትጸድቅ ጀነት ልትገባ ሳይሆን ልትበዘብዝና ቁጥጥሯን ልታስፋፋ መሆኑን ማንም ያውቃል። ኤሚሬትስ፣ ሳውዲ አረቢያና ግብጽ ከአሜሪካ ጋር የተሰለፉ ናቸውና የኢትዮጵያን የቆየ የውጭ ፖለቲካ አዛንፎ ከአንዱ ወገን መቆምና አገርንም አሳልፎ መስጠት ክህደት ነው እላለሁ። የዚህ ዝምድና አንደምታ በአባይ ግድብ ግንባታ ላይ እየተንጸባረቀ መሆኑ ታይቷል። የመንን ሊያጠፉ ለተነሱት ሳውዲና ኤሚሬትስ ኤርትራ ደጀን ሆና አሰብንም በዓመት 500 ቢሊዮን ዶላር ሂሳብ ለኤሚሬትስ ለ30 ዓመት መሰጠቱንም አንርሳ። አሰብን መጠቀም ሲባል ለኤሚሬትስ ውድ ዋጋ መክፈልንም መጠየቁ ልብ ይባል። አረቦቹ ባደረጉት ግፊት ከሻዕቢያ ጋር እርቅ ተባለ እንጂ ኢትዮጵያን ለሻዕቢያ በርግዶ ለመስጠት የሚያስቸኩል ጉዳይ አልነበረም። ጮሌው ኢሳይያስ አንድ ሕዝብ ነን አጇ እንኳን ከጉዳ ወጣችሁን በሚል የድንበሩን ጭቅጭቅ እስከ 100,000 ወንድም እህቶቻችን ያለቁበትን ወደ ጎን ይተው ሲልም አድምጠናል። የ100 ዓመት ጤፍ ሊያግዝና ሊግጠን ቋምጧል ማለትም ይቻላል። ያለው ሁኔታ ይዘቱ ጸረ ኢትዮጵያ ነው በሚል ብዙዎች አጋልጠዋል። እንደማመጥ፣ ጆሮአችን ላይ አንተኛ ሲሉ አህመድ ሙርሲ ከቨርጂኒያ አሜሪካ ደብዳቤያቸውን አጠናቀዋል።
ይድረስ ለፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ የኢህአፓ የሳተላይት ራዲዮ የዘውትር አርብ የደብዳቤዎች ዝግጅት ክፍል። አንድ ሰው አንድን መንግስት የእኔ መንግስት፣ አንድን መሪ የኔ መሪ ብሎ ለመጥራት የሚያስችለው ምንና ምን ሲሟሉ እንደሆነ ማወቅ ያለብን ይመስለኛል። በኢትዮጵያ ዴሞክራሲ ከነቢብ ቃል ባለፈ በተግባር መተርጎም ባለመቻሉ ህዝቡ በነጻነት በሐቅ የሚመሩትን መምረጥ አልታደለም። እስከ ዛሬ ድረስ ነበሩ የሚባሉ ምርጫዎች ሁሉ የህፃናት የእቃቃ ጨዋታዎች እንጂ የህዝባዊ ምርጫን ሚዛንን ያሟሉ አልነበሩም። በዚህ ምክንያት ወያኔ 100% የኢትዮጵያ ህዝብ መረጠኝ የሚል ቅጥፈቱን እያሰማ ፈላጭ ቆራጭነቱን ማስቀጠል ችሏል።
እኔ በበኩሌ ከቀበሌ እስከ የወያኔ ሚኒስትሮች የሚገኙ ሁሉ የሕዝብን ይሁንታ ሳያገኙ በማን አለብኝነት የተቀመጡ በመሆናቸው በኢትዮጵያ ሕዝብ ላይ የተጫኑ ጭነቶች እንጂ የሕዝብ መሪዎች አይደሉም ባይ ነኝ። በቅርቡ ወያኔ የሾመው ጠቅላይ ሚኒስቴር ለሕዝብ ያለውን ንቀት የወልቂጤ ሕዝብ እንደመረጠው አድርጎ መናገሩ ብዙዎችን ማስቆጣቱን ተረድቻለሁ። በቅድሚያ ሰውየው ተመረጠ የተባለው በወያኔ ሌብነት ምርጫ በመሆኑና በወልቂጤ ለምርጫ አለመቅረቡም እየታወቀ እንደዚያ ብሎ መቀላመዱ ለምን እንደሆነ ግልጽ ነው። በአሁኑ ወቅት ባለው የጨረባ ፖለቲካ የኢትዮጵያ ሕዝብ እንደመረጠው መናገሩ እንደማይቀር በበኩሌ ጥርጥር የለኝም። እርግጡን ለመናገር አሁን ባለው የሕዝብ ጫጫታ ነፃ የሕዝብ ምርጫ ቢካሄድ ይህ የወያኔ ሹመኛ ጠቅላይ ሚኒስትር እንኳንስ በኢትዮጵያ ደረጃ ክልሌ በሚለው በኦሮሚያ እንኳን ድምጽ በማግኘት አይመረጥም። የሀገሬ ሰው የወጋ ቢረሳ የተወጋ አይረሳም ይላልና የስንትና ስንት የኦሮሞ ንጹሐን ልጆች ደም በእጆቹ ላይ እንዳሉ እሱና የጉዳቱ ሰለባዎች ያውቁታል። ከሁሉም በላይ ግን ቢሸፍኑት የማይደበቀው፣ ቢከድኑት የማይከደነው፣ ቢወሻክቱት እውነት የማይሆነው ወያኔ እንደ ስርዓት በሕዝብ የተጫነ ጸረ ዲሞክራሲ ኃይል እንጂ ዴሞክራሲን ጸናሽ ወላጅና አዋላጅ ሊሆን አይችልም። ዛሬ አንዳንዶች ቢከፍቷቸው ባዶ የሆኑ ከወያኔ ውስጥ ዴሞክራቶች መወለዳቸውን አይኖቻችንን አስጨፍነው ሊያሳምኑን ሲሞክሩ እያስተዋልኩ ነው። እሱማ እኮ የደርግ ጨፍጫፊ የነበረው ካሳ ከበደ ዛሬ ዴሞክራት ነው ተብሎ የአሜሪካ የስለላ ድርጅት ተልኮ ተቀብሎ የወያኔ ሹሞችን እያማከረ ነው። ሰውየው ደርግንም አማክሮ በአፍጢሙ ሲተከል የእሱ ምክር እንዳላዳነው ሁሉ ወያኔንም እንደሚደፋው መጠራጠር የለብንም እላለሁ። በዚህ ቀመር አሁን ፊት ያለው የወያኔ ሹመኛ ጠቅላይ ሚኒስቴር የኢትዮጵያ ጠቅላይ ሚኒስቴር ሳይሆን የአረመኔው ዘረኛ አምባገነን ቡድን ቁንጮ ነው። በአሜሪካ አንድ ሽማግሌ ይህንን በሕዝብ ትከሻ የተኮፈሰን ሰው መሪ ብሎ ሲናገር ስሰማ የሰውየው ሽበትና ራሰ በራነት የድንጋይ ሽበት የድንጋይ ምልጠት ሆነብኝ። በኋላ ግን ውዬ ሳድር ስለ ሰውየው ማንነት ሰማውና ድሮስ ከካዲ አንጃ ምን ሊጠበቅ ኖሯል አልኩ። ደጋግሜ ሳጣራም በእጄ ያሉኝን መጽሐፍት ሳገላብጥ ሰውየው ራሱን የኢህአፓ መስራች ያለው ፍጹም ሐሰት መሆኑን ተረዳውና ለምን መዋሸት አስፈለገው ብዬ አሰብኩ። አንጃ፣ ባንዳ፣ አድርባይ ወዘተ ያልነበሩትን ነበርን እያሉ መዋሸትና ለጥቅማቸው ሲሰግዱላቸው ላቀዷቸው ቡድኖች ተቀባይነታቸውን ለመጨመር የሚደረግ ውስልትና ነው። አንዳንድ ወዳጆቼ እንደነገሩኝ አንጃዎች የተሰው የኢህአፓ አባላትን ስምና ተጋድሎ እነሱ እንደሆኑ በሐሰት እንደሚቀላምዱ ነው። እኚህ ሽማግሌ ሰውዬ የኢህአፓ መስራች መሆናቸውን ከተናገሩ ላይቀር ለምን ብርሃነ መስቀል እኔ ነኝ ብለው መቀላመድ እንዳልደፈሩ ቢገባኝም የሚገፋፋቸው ቢያገኙ ኖሮ ብለው ያርፉ ነበር እላለሁ። አንጃ ማመዛዘኛ ሕሊና አርቆ ማያ መነጽር የለውምና ነው። አንዳንዴ ይሄ መደመር የተባለው መደዴ የፖለቲካ ቁማር የኢትዮጵያ ሕዝብ ጠላቶች እንደ እንቁላል በአንድ ቅርጫት ይከተቱና ሕዝቡ ጥቃቱን አልሞ ለመሰንዘር በአንዴ ወያኔንና አጫፋሪዎችን ውሃ ያደርገው ይሆናል የሚል ግምት አለኝ። ከቀን ተቀን የሚከሰቱ ሁኔታዎችን መገመት የማይቻልበት ሁኔታ ውስጥ ገብተናል። በጅግጅጋ የተፈጸመውን አረመኔያዊ ጭፍጨፋ የወያኔው ሹም በወቅቱና በአግባቡ አለማውገዙና ሕዝብን ከአረመኔያዊ ጥቃት ለመታደግ ምንም እርምጃ አለመውሰዱ ምናልባት የኖቤል ሽልማቱን ሊያበላሽበት ይችላል ከሚል ስጋት በመነሳት ሊሆን ይችላል። የጅግጅጋ ሰላም አሁንም እንደተንጠለጠለ ነው። አሁንም ከ20,000 በላይ ሕዝብ በቤተ ክርስቲያን ሜዳ ላይ ይገኛል። በወያኔ በኩል ከወሬ ባለፈ እስካሁን የተደረገ ባለመኖሩ ተፈናቃዮቹ ምሬታቸውን ሲገልጹ ሰምቻለሁ። ከዚህ ባሻገር አሁን ውስጥ ውስጡን ዛቻዎች እየተዛመቱ መሆናቸው ተፈናቃዮችን ለጭንቀት መዳረጉን ከተለያዩ ምንጮች በመረዳቴ ሁኔታው ወደ ከፋ እልቂት ሊያመራ እንደሚችል ያለኝን ጥርጣሬ አጠናክሮታል። በጉጂ አካባቢ ወደ 4 አውራ መንገዶች ከ3 ወራት በላይ እንደተዘጉ ናቸው። መንገዶቹን መዘጋት ጥሰው ለማለፍ የሞከሩ የጭነት ካሚዮኖች ተዘርፈዋል፣ አሽከርካሪዎቹም ተገድለዋል። ግን ወያኔ እንደተለመደው አገር ሰላም እንደሆነ ይዋሻል። በግፍ የተገደሉ ወገኖቻችን ፍትህ በማግኘት በግፍ የገደሏቸው ተይዘው ለፍርድ ሊቀርቡ እንደሚገባ ጩኸት ከሚያሰሙት አንዱ ነኝ። የዳንጎቴ የሲሚንቶ ኩባንያ ስራ አስኪያጅ ጸሐፊና ሾፌር ገዳዮቻቸው እስካሁን አለመያዛቸው አጠቃላይ የሀገሪቱን ጸጥታ ጥያቄ ውስጥ ይከተዋል። በአሁኑ ሰዓት ከቤት ወጥቶ በሰላም መመለስ አሳሳቢና አስጨናቂ እየሆነብን ነው። ይህን ሁኔታ ለማረጋጋት የቃላት ጨዋታ አይበጅም እላለሁ። ይልቅስ ወያኔ በአዲስ ዘዴ ቆዳውን እንደ እባብ ገልፍፎ ወደ ዴሞክራሲያዊ ስርዓት እሱ ራሱ አሸጋጋሪ እንደሆነ እየዘላበደ እድሜውን ለማራዘም በሚያደርገው የፖለቲካ ቁማር አጃቢ በመሆን ሀገርና ሕዝብን በሚጎዳ ተግባር የተሰማሩ ሁሉ ቆም ብለው በሰከነ ሕሊና የሀገሪቱን ሁኔታ መዝነው ከአረመኔ ዘረኛ ኃይል ጎን ከመሰለፍ ከኢትዮጵያ ሕዝብ ጋር እንዲሆኑ ጥሪዬን አስተላልፋለሁ። የማታ ነኝ ከአዲሱ ገበያ አዲስ አበባ።
ዛሬ የደብዳቤዎች አምድ የመጨረሻውን ደብዳቤ የላኩልን ሽፈራው ጥላሁን ከአዲስ አበባ ናቸው። ሰላም እና ጤና ለአድማጮችና ለፍኖተ ዴሞክራሲ አዘጋጆች እመኛለሁ። አሁን ተይዞ ያለው ፖለቲካ ኢትዮጵያ የሚሉትን ኃይሎች አግሎ ለግንጠላ የቆሙትን የሃይማኖት ጽንፈኞችን፣ የሻዕቢያ ታዛዥ ሆነው የከረሙ ገለባ ቡድኖችን፣ የደርግ ወንጀለኞችን መሰብሰብ መሆኑ አያከራክርም። ለመንግስቱ ኃይለማርያም የቀረበውን ግብዣና የካሳ ከበደ ልዩ አማካሪነትን መመልከቱ ይበቃል። የሽግግር ሂደትን እርሱት፣ ባለው ጠግነን እንቀጥላለን ሲሉ አጨበጨብን። በአሜሪካ ያለውንማ ዜጋ ታዘብነው። ወደ አዲስ አበባ ሊሄዱ ከተጋበዙት ቡድኖች ውጭ በዋሽንግተን ስብሰባ ራሱን ያዋረደው የሽማግሌ ቀላል በገዢዎች ተደግፎ በኢህአፓ ስም አንጃ ይዞ ሊገባ ተዘጋጅቷል። አገር ወዳድ ኃይሎች አንድ ሆነውና የጋራ አቋም ይዘው መገኘት ሲገባቸው ለጥቅም ሲሯሯጡ ተከፋፍለው ሊጠቁ የሚችልበትና ወያኔም የሚጠናከርበት ሁኔታ እየታየ ነው። በፍቅርና ይቅርታ ስም ሕዝባችን ላይ ክህደትና ወንጀል እየተፈጸመ መሆኑን የማያይ ሐቀኛ አገር ወዳድ ሊኖር አይችልም። ኢትዮጵያዊነት በሁሉም ቦታ እየተጠቃና እየተመታ ነው። አገራችን የአክራሪ ገንጣዮችና ጂሃዲስቶች መፈንጫ ሆናለች። በአስከፊ አደጋ ላይ ናት። ስለዚህ ይህ ትውልድ ኢትዮጵያ ስትጠፋ ተባባሪ እንዳይሆን ከፍተኛ ጥንቃቄ ሊያደርግ ይገባዋል። ኢትዮጵያ ግን በቀላሉ በእነዚህ መንጋዎች ሴራ የምትፈራርስ አይደለችም። ሚሊዮኖች አገሬ የሚሏትና ሊሰውላትም ዝግጁ የሆኑላት አገር በመሆኗ በጠላቶቿ ላይ ድልን መቀዳጀቷ አይቀርም። ከወያኔ ጉያ ነፃ አውጪ አይመጣም፣ ትግል አዘናጊ እንጂ። አዲሱን ሹም ዶክተር ማዘናጊያ ወይም ማዘንጊያ ብትሉት ምን አለ ሲሉ ሽፈራው ጥላሁን ከአዲስ አበባ ደብዳቤያቸውን አጠናቀዋል። እኛም ለዛሬ ያለንን የደብዳቤዎች አምድ በዚሁ እናጠቃልላለን። ሳምንት አርብ እስከምንገናኝ ደህና ቆዩን።
ትንግርተኛው ሰላይ ከአሳየ። ዙሪያው ገደል ሆኖ በወያኔ መንደር ስሩ ተነቃንቆ ውድቀቱን ሲያቃጭል እፎይታን ለማግኘት መፍትሄ ያለውን ሁሉ ለመተግበር ሲጥር አፉን ከመክፈቱ ዓይን አውጣ ቅጥፈቱ እያሳበቀበት ጉዞው ሲሆንበት በጥሙ እያዳፋው ከሰዓት ወደ ረመጥ ከእግሩ እሳት ሲነድ ቀውጢው ሲበዛበት ልክ እንደ ያን ጊዜው በነ ጲላጦሶች በ97 ወያኔን አድነው የስር ነቀሉን ትግል እንዳደናቀፉት ይኸውና ዛሬም ለከርስ ያደሩቱ የታሪክ አተላዎች እጅ ዘረጉለት። ከጫማው ተደፍተው ፍርፋሪ ለመልቀም ጭላጩን ለመላስ ተደረደሩለት። ከዚያማ እነ ክደት ጌጡ እኔ በልጥ እኔ በልጥ እየተባባሉ አፈዳሪት ሞልተው ከወያኔ ለመግባት በጥድፊያ ሲሾሩ እድሜ ለኢህአፓ እድሜ ለፍኖተ ተጋልጦ ሚስጥሩ የማስጠንቀቂያው ደወል በአንድ ጊዜ ተስፋፍቶ ከህዝብ በመድረሱ አዎ ቁርጡን ይወቁት ከርሳ አደሮች ሁሉ ገና ከጅምሩ ሙኝታቸው ሲሆን ይታየናልና ብላሽና ከንቱ ገና ብዙም ሳይርቅ የክደት ሴራቸው ተቀጭቶ ባጭሩ ጉድ እኮ ነው ጎበዝ። ይሄ ዶክተር ተብዬው ትንግርተኛው ሰላይ የአምልኮተ ሰይጣን አባይ ጠንቋይ አማኝ የባዕድ ቅጥረኛ የአፈና ሰላዮች ምርጥ የአገር ህልውናን ለባዕድ ቀጣሪው አሳልፎ የሚሰጥ በለሆሳስ ድምፁ በስንጥቅ ምላሱ የእባብ መርዝ የሚረጭ የተቀጣጠለውን የአመፃ ትግል አፋዟ ደንዝዞ በረደለሽ ዲስኩር አገራዊውን አመጽ እንደ ቅቤ አቅልጦ ውድ አገራችንን ለህዝቦቿ ሲኦል ለባዕዳን ምቹ እንድትሆን ፈልጎ ወያኔን ሲታደግ ሰላዩ ኮሎኔል ህዝቡና አገሩን አጋልጦና ክዶ ለቀጣሪው ባዕዳን ለድርጅቱ ህወሓት በቃል ኪዳኑ ቆሞ በስልጣን ሊያቆየው ወያኔን ጎትቶ እንዳይሞት ተከላክሎ ይኸውላችሁ ይዩት እላይታች ይዘላል። ከሃዲ ባንዶችን ለቃቅሞ ሰብስቦ በምዕራባውያን ድጋፍ በሞሳድ ነጭ ለባሽ መድረክ ተዘጋጅቶ ስለዚህ ወገኔ እየሞተ ያለውን በስብሶ የገማውን የዘረኛውን ስርዓት ከስሩ ነቃቅሎ ዳግም እንዳይመጣ መቃብር ለማስገባት እንዲሁም በቦታው ሶሻል ዲሞክራሲን በአዲስ ለመዘርጋት ቆርጠን በመነሳት ለደቂቃም ቢሆን ጭራሽ ሳንሰላች ለኢትዮጵያ እናታችን በዜግነት ግዳጅ እንድንታደጋት የታሪክ አደራው በወጣቱ ትከሻ አሁንም ነውና ከሱም በላይ ለአገር ታግሎ ለመሰዋት ድራሽ የለምና በኢያፓ ዙሪያ እስቲ ተደራጅተን በአንድ ተሰባስበን ትግሉን እናፋፍም፣ በአራቱም ማዕዘናት ክብሪቱን ለኩሰን።
ያዋከቡት ነገር ምዕራፍ አገኝ ፍቅሬ ፍቅሬ በዛ እኔ አላማረ ያዋከቡት ነገር ምዕራፍ አገኝ ፍቅሬ ፍቅሬ በዛ እኔ አላማረኝ እኔ አላማረኝ አበድኩ ልጋለ አደረ እንደሚባል እንግዲያው ቸኮለ ወደድኳ በዛች ስገባም ስወጣ ሊናድ ነው መሰለኝ የፍቅር መልካታ ያዋከቡት ነገር ምዕራፍ አገኝ ፍቅሬ ፍቅሬ በዛ እኔ አላማረኝ ነገር ምዕራፍ አገኝም ፍቅሬ ፍቅሬ በዛ እኔ አላማረኝ። የችኮላ ነገር ሲሳቅ ያስለቅሳል፣ ከእምነት ሁሉ በዝቷል ይህ መውደድ ይፈርሳል። ባገኘችኝ ቁጥር ሰውነት ያካሌ አይገርምም ካላንተ ሰው የለም መባል። ያዋከቡት ነገር ምዕራፍ አገኝ ፍቅሬ ፍቅሬ በዛ እኔ አላማረኝ። ያዋከቡት ነገር ምዕራፍ አገኝ ፍቅሬ ፍቅሬ በዛ እኔ አላማረኝ። ገና በጅመሮ ያይጎደጎደችው ሳይታህሩጫ ስላስመሰለች መወደድ መታደል ሆና እንኳን ቢገኝም ይህ ፍቅር ተጣቋል እኔ አላማረኝ። ያዋከቡት ነገር ምዕራፍ አያገኝም ፍቅሬ ፍቅሬ በዛ እኔ አላማረኝ። ያዋከቡት ነገር ምዕራፍ አያገኝም ፍቅሬ ፍቅሬ በዛ እኔ አላማረኝ። ፍቅሬ ፍቅሬ በዛ እኔ አላማረኝ። ፍቅሬ ፍቅሬ በዛ እኔ አላማረኝ።
መምጣቱ የማይቀረው ሂሳብ ማወራረድ ለሁሉም ጊዜ አለው ተብሏል። ቀን ያስቆጥር ይሆን እንጂ ሐቅ የበላይነትን አግኝቶ የሕዝብ ድምፅ ተሰምቶና አይሎ ያ የተፈለገው መሆኑ የሚቀር አይደለም። ወያኔ ይወድማል ስንል የቆየነው ይህንን በሚገባ በመረዳታችንና በማመናችንም ነው። በረጅሙ እይታ የተሳናቸውና አድርባይነት ያደናቀፋቸው ግን በቀቢጸ ተስፋ ሩጫ ወዲያውኑ ፍንግል ብለው ለወያኔ አድረው ይኸው ማጠፊያው ዛሬ እያጠራቸው መሆኑን እያየን ነው። አንዳንዶቹ ደግሞ ራሳቸውን የዘወትር ብልጥ አድርገው ይወስዳሉና ወንጀላቸውን ሕዝብ ረስቶ አሁን ወደ ሕዝብ ጠጋ ጠጋ የሚሉትን እንዲያጸድቅላቸው በመመኘትና በመጣርም ላይ ናቸው። ሕዝብ ግን ሂሳቡን ለማወራረድ ተዘጋጅቶ ይገኛልና ማንም ማንን አታሎ በወንጀሉ ሊቀጥል የሚችልበትን ሁኔታ ነጻ ኢትዮጵያ የምታስተናግድበት አይሆንም። ሂሳብ ማወራረዱ በምን አይነት ይከናወናል የሚለውን በተመለከተ ወያኔና ጭፍሮቹ ንስሐ ገብተው ከሕዝብ ይቅርታና ምሕረትን ይጠይቃሉ ወይስ አይጠይቁም የሚለውን የሚመለከት ይሆናል። እርቅና ሰላም የሚለውን ፈሊጥ ለደቡብ አፍሪካውም ያልበጀ ከመሆኑም መማር ስንችል በራሳችን ተጨባጭ ተመክሮ ግን የምን እርቅ በሚል ወያኔ በእብሪት ይህን ጎዳና ዘግቶ በግፉ እንደቀጠለ ዛሬም እያየነው ነው። ይህም የነገን ሁኔታ ከወዲሁ ይጠቁመናል ማለት ነው። ለማንኛውም ሰው ሕይወቱ ክብሩ ነው፣ ራሱን ካልሳተ በቀር። ሰው ሕይወቱን የሚሰዋው አገሩን ይበልጥ በማፍቀሩ መሆኑን መዘንጋት የለብንም። ወራሪ ነጭ ለምሳሌ የአፍሪካ ሕዝብ ሕይወቱን አያከብርም፣ አይፈልግም፣ አውሬና እንስሳ ነው ሲሉና ሲፈጁንም መክረማቸውን ታሪክ መዝግቦታል።
የሙሶሊኒን ወራሪ ጦር በመውዜርና ጦር ጋሻ የተጋፈጡትን አርበኞችንም በጅልነትና በሕይወት አለማክበር አለመውደድ ፈርጀው ባሉታዊ የተቹም እንደነበሩ እናውቃለን። ጀግኖቹ የተሰዉት ግን ሕይወታቸውን ጠልተው ሳይሆን አገራቸውን ይበልጥ ወደው መሆኑን እኛ እናውቃለን። የኢህአፓ ሰማዕትን ታሪክም ያጤኗል። በአጠቃላይ የኢትዮጵያ ሕዝብ ከወያኔ ቡድን ጋር የሚወራረደው ሂሳብ በጣም ብዙና ሰፊም ነው። አገርን ከማስገንጠል አንስቶ የአገርን ለም መሬት ለባዕድ እስከ መስጠት የሚደርስ ግዙፍ የክህደት ወንጀል አለ። ወያኔ የብዙ ሺህ ንጹህ ዜጎችን ደም በግፍ አፍሷል። ብዙዎቹን ደብዛ አጥፍቷል። ብዙ ብዙ ሺዎችን በእስር አንገላቶ አሰቃይቷል፣ ገድሏል። ይህ ሁሉ ቀላል ወንጀል አይደለም። ወያኔ የአገሪቷን ገንዘብ በቢሊዮኖች ደረጃ ዘርፎ ለራሱ የግል ጥቅም ሲያውልም ቆይቷል። ለም የጎንደር ወሎ መሬቶችን ዘርፎ ተጠቅሞበታል። ብዝበዛው በአገር አቀፍ ደረጃ አገሪቱን ያራቆተና ያደኸየ በመሆኑ ይህም በዝምታ የሚታለፍ ሊሆን አይችልም። ስለዚህም የወያኔ ቁንጮ መሪዎችና ወንጀለኞች ከዋና ዋና ችግሮቻቸው ጋር መያዛቸውና ለፍርድ መቅረባቸው የማይቀር ሲሆን ቢፈረጥጡም እገቡበት ገብቶ ነጻ ኢትዮጵያ ለፍርድ የምታቀርባቸውና የዘረፉትን የምታስመልስ መሆኑ ከወዲሁ መታወቅ ያለበት ነው። የቀይ ሽብር ወንጀለኞች ውሎ አድሮ ከተደበቁበት እየተጋለጡ ለፍርድ ቅጣት እየቀረቡ መሆኑን በቅርቡ በአምስተርዳም ሆላንድ ዕድሜ ልክ በተፈረደበት አውሬ ጉዳይ ያየነው ነው። ይህ የሆነው ያውም ወያኔ ጉዳዩ ሳይሆን በዜጎች ጥረት ነው። ነጻ ኢትዮጵያ ግን ባላት አቅምና መንገድ ሁሉ ወያኔና ጭፍሮቹን በገቡበት አሳዳ የምትፋረዳቸውና ተገቢውን ቅጣትም እንደምትሰጣቸው ከወዲሁ መታወቅ አለበት እንላለን። የወያኔ አጋር ሆነው የጎዱልንም ባዕዳን በሚመለከት አቅም በፈቀደ ለበደላችን የምናስከፍላቸው መሆኑን እንዳለበትም ግልጽ ነው። እስከዚያው ድረስ ግን ትግላችን እየተፋፋመ በመሄድ ላይ ነውና የወያኔን የግል ንብረት ኩባንያዎችና ምርት ማጥቃት እንዳለብን ግልጽ ነው። አውቶቡሱን ማቃጠል ሲያንስ ነው። ማዕቀብ ፍጹምና የሚያንቅ መሆን ይገባዋል። የወያኔ አየር መንገድ ሆኖ በመጣውም ተቋም ላይ ሳይቀር የወያኔን ምርት እየገዙ ለገበያ የሚያቀርቡ ተቋሞችን ሁሉ በማዕቀብ ማጥቃት ይገባል። ወያኔ ጭፍሮቹ ቀውሳቸው ሲባባስ ጸረ ትግሬ የሆነው ኢህአፓ ነው ይህን ጥላቻና ቀውስ የሚያሰራጭብን ሲሉ መክሰሱን ተያይዘውታል። ኢህአፓ ጸረ ትግሬ አልነበረም፣ አልሆነም፣ ሊሆንም መሰረቱም መርሁም አይፈቅድለትም። ጸረ ወያኔ መሆኑን ግን ያምናል። በተቻለው መንገድ ሁሉ ወያኔን ሲታገል እነሆ ብዙ ዓመታት አልፈውታል። አሁንም ወያኔን ከነጭፍሮቹና ቅጥረኞቹ እያጋለጠ በሁሉም መንገድ እየታገላቸው ለመሆኑ የእምነት ቃሉን ይሰጣል። ነገም ወያኔዎች ፍርዳቸውን እንዲያገኙና የሰማዕት ደምም እንዲዘከር ባለው አቅም ሁሉ መጣሩን መታገሉን እንደሚቀጥልም ቃል ይገባላቸዋል። የሕዝብ ንብረትን ዘርፈዋሉና የዘረፉት ይወረሳል። የመዘበሩትና የአገራችንን ገንዘብ ያሸሹትም ለፍርድ ለማቅረብ ባለው አቅም ሁሉ ይጥራል። የዘረፉትን ሁሉ የትግራይ ሕዝብ ንብረት ነው የሚለውን ብልጣብልጥ ንግግር ውድቅ ያደርጋል። የኢትዮጵያ ሕዝብ ንብረት የሕዝቡ እንጂ የወያኔ ቡድን የነስብሃትና አዜብ መሰል ወንጀለኞች አይደለም፣ አይሆንም። ኢትዮጵያ ንብረቷን ታስከብራለች። ፍትህ ለሚለው የልጆቿ ደምም እረፍትና ፍትህ ትሰጣለች። ለዚህ ነው ሲፈጁን ከርመው አሁን ቀውጢ ቀን ሲመጣ ጥፋታቸውን በንስሐና በሕዝብ ይቅርታ ሳያጥቡ በግርግር ሊመሳሰሉን የሚጠሩትን አደብ ግዙ የምንላቸው። የደርግ ወንጀለኞች የጸረ ወያኔው ጎራ አካል ሊሆኑ ተመሳስለው በመቅረብ ያደረሱትን ጉዳትም የምንረሳው አይደለንም። ከወያኔ ተጣላን ያሉትም ጠባቸው ከግለሰቦች ሆኖ የወያኔን ዘረኛና ተስፋፊ ፖለቲካ እስኪደግፉ ድረስ ሰርጎ ገቦች እንጂ የሕዝብ ወገኖች አይደሉም። ይኸው የወልቃይት ጠገዴ ጉዳይ እርቃናቸውን እያወጣቸውም ነው። ከትግሬ የበላይነት አቋም ጋር የያዛቸው ቁርኝትም እያጋለጣቸው ነው። አልሸሹም ዞር አሉ አስመሳይ አገር ወዳዶች ያልናቸውም ለዚሁ ነው። የመፍትሄው መንገድ ለማንም ስውር አይደለም። ሕሊናውን ለሆዱ ላልሸጠ፣ ኢትዮጵያን ላልካደ፣ ዘረኛ ላልሆነ ሁሉ ቁልጭ ብሎ የሚታይ ነው። ከወያኔነት መለየት ያስፈልጋል። ማለትም ዘረኝነትን፣ ጸረ ኢትዮጵያነትን እርግፍ አድርጎ መተው፣ ወንጀልና ጥፋትንም አምኖ ወያኔን ትቶ ከድቶ ንስሐ መግባትና ከሕዝብ ይቅርታ መጠየቅ፣ እስከ መጨረሻው በወንጀል ቀጥሎ በኋላ ኑሮ ሆኖብኝ ነው እዝ ሆኖብኝ ነው ማለቱ አያዋጣም። የጦር ወንጀለኞች፣ አጋዚ ወዘተ ስየልና ግድያ ፈጻሚዎች ሁሉም በነቂስ ለሕዝብ ፍርድና ቅጣት መቅረባቸው አይቀርም። የሙሶሎኒና ፋሽስት ወታደሮችን ዕጣ፣ የናዚዎችን መኮንኖች መከሰስና መቀጣት ማጤን ይገባል። ሙሶሎኒ ራሱ ተዘቅዝቆ የተሰቀለው ለፍርድ እንኳ ሳይበቃ በሕዝብ ቁጣ ነው። የወያኔ የውድቀት ቀን ሲመጣ በደል ሲፈጸምበት የቆየው ሕዝብ በዳዮቹን በነቂስ ያውቃቸዋልና ለፍርድ እንዲቀርቡ ማድረጉ ያውም ለዚህ ካበቃቸው የማይቀር ነው። መንገድ አዳሪው ዜጋ በመንደላቀቂያ ቢላዎች ያሉትን አያውቃቸውም ማለቱ ራስን ማታለል ነው። በምስጢር እስር ቤቶች፣ በአዲስ አበባ በጨለማ እስር ቤቶች በእስረኞች ላይ ስየል የሚፈጽሙትንም በነቂስ እገሌ እገሌ ብለን እንደምናውቃቸው መርሳት የለባቸውም። ነጻ ኢትዮጵያም የወያኔ ቅጂ የምትሆን አይደለችምና በጊዜ የሚጠብቃቸውን ዕጣ አውቀው ቢለወጡ የሚጠቅማቸው መሆኑን እንጠቁማቸዋለን። ማምለጥ አይቻልም። ሁሉም በሕግና በስነ ስርዓት እንዲካሄድ ብንመኝም ሕገወጥነትና የግንፈላ ፍርድ ቢሰፍን ለዚህም ተጠያቂው ሕገወጡና ወንበዴው ወያኔ ራሱ እንጂ ማንም ሌላ ሊሆን አይችልም። የሕግና ፍትህ ስነ ስርዓትን ገና ከመጀመሪያው ባፍጢሙ ደፍቶ ውንብድናና ሕገወጥነትን አስፍኖ ቆይቷልና በበኩላችን ግን የሕዝብ ቁጣ መሰረቱ ቢገባንም ሕግና ስነ ስርዓትን አስፍነን ከወያኔ ተሽለንና በልጠን እንድንገኝ ከማሳሰብ ወደ ኋላ የምንል አይደለንም። ምንም እንኳን የቁጭታችን ዋንጫ እንደ ድርጅትም ሆነ እንደ ኢትዮጵያዊ አገር ወዳድ ዜጋ ሞልቶ ሞልቶ ፈሶ ፈሶ ቢገኝም ሲኞር የሚሄዱና ማርያ ቴሬዛውም ያልቅና ያስተዛዝበናል ይሄ ቀን ያልፍና የተባለበትም ጊዜ እነሆ መጥቷል። ከወያኔ ጋር ለአንዴም ለሁሌም ሂሳብ ልናወራርድ ተዘጋጅተናል። ከእንግዲህ የወያኔ ውድቀትና ድቀት እንጂ ተሐድሶና ከቅጣት ማምለጥ የሚታሰበን ሊሆን አይችልም። በወያኔ ድር ገብተው የተጠመዱና የአባዜው ተካፋይ የሆኑት ሁሉ ማወራረዱ ይመለከታቸዋል። በወንጀሉና በግፍ አገዛዙ፣ በዘረኝነቱ፣ በመሬትና ሀብት ዝርፊያው በወንጀሉ ተካፋይ እስከሆኑ ድረስ ከወያኔ እስካልተለዩና በጊዜ እስካልካዱት ድረስ ሕዝብ መሐሪ ነው። ግን ሕዝብን አታሎ አመልጣለሁ ብሎ መመኘት ቅዠት ነው። ቅዠት መሆኑን ለማረጋገጥ ደግሞ ኢህአፓ ቢያንስ ዘብ ቆሟል ማለትም ይቻላል። አዎ በጣም አክራሪ ጸረ ወያኔዎች ነን። ለዚህ ክስ ጥፋተኛ ነን ባዮች። የሕዝባዊ ፍርድ ቀን ቀርቧል። ድል ለኢትዮጵያ ሕዝብ፣ አገር አድን ፍትሃዊ ትግል፣ ውድቀት ለወያኔ አገዛዝ።